የአፍሪቃን ቀንድና የቀይ ባህርን ወታደራዊ የኃይል አሰላለፍ የሚቀይር አዲስ ክስተት እየተፈጠረ ነው። የሱዳን የእርስ በርስ ጦርነትና የኤርትራ ሩሲያ ግንኙነት፣ የኢትዮ ሶማሌላንድ የባህር በር ወታደራዊ ጦር ሰፈር ስምምነት ከቱርክ እስከ አሜሪካ ነገሮችን እያነቃነቀ ነው። ሰሞኑን ሩሲያ ከሱዳኑ ጀነራል አብዱልፋታህ አልቡርሃን ጋር አዲስ ወታደራዊ ግንኙነት መጀመሯን የተመለከተ ዘገባ በሱዳን ትሪቢዩን በኩል ተሰራጭቷል። ቱርክም የኢትዮ ሶማሌላንድን ስምምነት ተከትሎ የኢትዮጵያ መንግስት ባላንጣ የሆነችዋን ሶማሊያን በጽኑ እየተንከባከበች ነው። ኢራን ከሩሲያ ጎን በመሆን ጀነራል አብዱልፋታህ አልቡርሃንን እየደገፈች ነው ተብሏል። አሜሪካ የኢትዮጵያና የሶማሊያን ውጥረት አስመልክቶ የቀጠናው ራስ ምታት ስለሚሆን ነገር አብርዱ በማለት በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል ለሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ጥብቅ ማሳሰቢያ ሰድዳለች። የሩሲያ ጥብቅ ወዳጅ የሆኑት ኢሳያስ አፈወርቂ ሩሲያ አሁን ደግሞ በአዲስ መልክ ከሱዳን ጋር አዲስ ወታደራዊ ስምምነት ውስጥ በመግባት ቀጠናውን ለመቆጣጠር በምታደርገው ጥረት ውስጥ ጠንካራ አጋር ሆነው ቀጥለዋል። አሁን በአፍሪካው ቀንድ ከኢትዮጵያ እስከ ሶማሌላንድ፣ ከሶማሊያ እስከ ቱርክ፣ ከሩሲያ እስከ ሱዳን፣ ከኢራን እስከ አጠቃላይ የኃይል አሰላለፉ ድረስ ለአሜሪካና አጋሮቿ በእጅጉ ግራ የሚያጋባ ሁናቴ ተፈጥሯል። ገና ጥርት ብሎ የራሱን መልክ ያልያዘና እየዋለለ ያለ ጥምረት ተፈጥሯል። የሱዳን የእርስ በርስ ጦርነትና የኢትዮጵያና ሶማሊያ ውጥረት የዚሁ አዲስ የኃይል አሰላለፍ አይነተኛ መጫወቻ ካርድ ሆኗል። ሱዳን ጋር ስትመክር የቆየችው ሩሲያ ከኤርትራ ጋር ወደ አንድ ወሳኝ ስምምነት ላይ ከደረሰች በኋላ ከሰሞኑ ደግሞ ወደ ሱዳን በመመለስ አዲስና መጨረሻው ስምምነት የተባለውን ለመፈረም ላይ ታች እያለች ነው። ይህም በአንድ መስመር በቀይ ባህር አቅጣጫ ሩሲያ ከምጽዋ እስከ ፖርት ሱዳን ለመግባት ላቀደችው ሰፊ ወታደራዊ ጦር ሰፈር በቂ የሆነ ትስስር የሚፈጥር ነው ተብሏል። ሩሲያ አሁን ባለው ሁናቴ ከቀይ ባህር ጋር በተያያዘ ኤርትራንና ሱዳንን በአንድ ላይ በማናበብ ቀጠናዊ ትስስር ለመፍጠር እየሰራች ነው። የሱዳን ትሪቢዩን ዘገባ የሚያሳየውም ይህንኑ እውነታ ነው። ሩሲያ ቀደም ብላ በምጽዋ የራሷን ወታደራዊ ጦር ሰፈር ለመገንባት የሚያስችላትን ሚስጥራዊ ስምምነት ከኤርትራ ጋር ያደረገች ሲሆን፣ የሩሲያ ከፍተኛ ወታደራዊ የጦር መኮንኖችም ኤርትራ ድረስ በመሄድ የራሳቸውን ሙያዊ ጥናት ካካሄዱ በኋላ የሩሲያ ባህር ኃይል ወደ ምጽዋ አቅንቶ ሁለቱ ሀገራት የጋራ የጦር ልምምድ ማድረጋቸው የሚዘነጋ አይደለም። አሁን ደግሞ ከምጽዋ ቀጥሎ ፑቲን ወደ ሌላኛዋ የቀይ ባህር ስትራቴጂክ ቦታ የሱዳኗ ፖርት ሱዳን አነጣጥረዋል። በዚህ ዙሪያ በቅርቡ ሞስኮ ላይ ይመከራል ተብሏል። ነገሮች ፈጠን ፈጠን እያሉ ነው። የሱዳን ትሪቢዩን አዲሱ ዘገባ ደግሞ ቀደም ብሎ በቀድሞ የሱዳኑ ፕሬዝደንት ኦማር ሐሰን አልበሽር የስልጣን ዘመን ሩሲያ በፖርት ሱዳን ወታደራዊ የሎጂስቲክስ ማዕከልን ለመገንባት የደረሰችው ስምምነት ከሰሞኑ በአዲስ መልክ ተነስቶ ወደ ፍጻሜው እያመራ እንዳለ አሳይቷል። ሱዳን አሁን በሁለት የጦር መሪዎች ፍልሚያ ውስጥ እየታመሰች ነው። የሀገሪቱ መሪ ነኝ በሚሉት ጀነራል አብዱልፈታህ አልቡርሃንና በጀነራል መሐመድ ሐምዳን ዳጋሎ ፍልሚያ ነው ሀገሪቱ ከባድ ፈተና ውስጥ የምትገኘው። አሁን ሩሲያ ይህንኑ በፖርት ሱዳን የሚገነባውን ወታደራዊ የሎጂስቲክስ base የምትገነባው የሀገሪቱ መሪ ነኝ ከሚሉት አብዱልፋታህ አልቡርሃን ጋር ተጨማሪ ውሎችን በማሰር ነው። እንደ ሱዳን ትሪቢዩን ዘገባ ከሆነ ይህ ስምምነት በሁለቱ ሀገራት በኩል ያለ ስምምነት በተናጠል ሊሻር የማይችል አሳሪ ወይንም binding agreement የሚባለው ነው። በዚሁ መሰረት ሩሲያ ከምጽዋ እስከ ሌላኛው የቀይ ባህር ዳርቻ ወይንም የፖርት ሱዳን ወደብ ድረስ ሊኖራት የሚችለውን ሰፊ ወታደራዊ ይዞታ ያጸናላታል። አንደኛው የሱዳን ተፋላሚ የጦር መሪ አብዱል ፋታህ አልቡርሃን በምላሹ ከሩሲያ የጦር መሳሪያዎችንና ተተኳሾችን ያገኛሉ ተብሏል። ይህም በቀጣይ ለሚያካሂዱት ውጊያ በተቀናቃኛቸው መሐመድ ሐምዳን ዳጋሎ ላይ ወታደራዊ በላይነትን እንዲወስዱ ያግዛቸዋል የሚል እምነት አለም። የሱዳን የእርስ በርስ ጦርነት ሲቀሰቀስ በነገራችን ላይ ሩሲያ የጀነራል መሐመድ ሐምዳን ዳጋሎ ደጋፊ ነበረች። አሁን ደግሞ ነገሮች ተገለባብጠዋል፣ ሌላ መልክ እየያዙ ነው። ወዳጅ የተባሉት ጠላት፣ እንዲሁም ጠላት የተባሉት ደግሞ ወዳጅ ሆነው ብቅ ብለዋል። ጀነራል መሐመድ ሐምዳን ዳጋሎ ከሩሲያው ኢመደበኛ ኃይል ጋር ማለትም ቫግነር ቡድን ጋር በነበራቸው ግንኙነት በእጃቸው የነበረውን የሜሮይ የወርቅ ማዕድን በርካሽ ዋጋ ለሩሲያ ቸብችበዋል። በዚያን ጊዜ ሩሲያ ከጀነራሉ በሚገባ ተጠቅማለች። አሁን ደግሞ ፊቷን ወደ ሌላኛው ተፋላሚ ጀነራል አብዱልፋታህ አልቡርሃን አዙራለች ተብሏል። እናም በሎጂስቲክሱ ወታደራዊ base ምላሽ ሩሲያ ጀነራል መሐመድ ሐምዳን ዳጋሎ ድባቅ የሚመቱበትን ተተኳሾችና የጦር መሳሪያዎችን ለጀነራሉ ለመስጠት ቃል እንደገባች ሱዳን ትሪቢዩን አስነብቧል። የናፈቁትን ድል ለማግኘት ጦር መሳሪያ እንደ ምግብ የራባቸው ጀነራሉ በዚህ ዙሪያ ነገሮች እንዲፋጠኑ ለማድረግ በምክትላቸው ማሊክ ኦጋር የሚመራ ልዑካን ቡድን በቅርቡ ወደ ሞስኮ ይልካሉ ተብሏል። አሁን በርካቶች እያሉ ያሉት ሩሲያ በአካባቢው ከምጽዋ እስከ ፖርት ሱዳን በተዘረጋው የቀይ ባህር ዳርቻ ላይ የባህር ኃይሏን የምትዘረጋ ከሆነ በእርግጥም የአካባቢው ቀጠና የፖለቲካ ወይንም ጂኦፖለቲክስ ቀላል በማይባል መልኩ ሊቀየር ይችላል። የሩሲያን ወደ ቀይ ባህር ቀጠና ድርሽ ማለት የማይፈልጉት አሜሪካና አጋሮቿ የጀነራል አብዱልፋታህ አልቡርሃን ጠላት ሆነው በአዲስ መልኩ የሚከሰቱ መሆናቸው አይቀሬ ነው። ቀደም ብሎ ከሩሲያ ጋር ወደ ሚስጥራዊ ወታደራዊ ስምምነት የገቡት ፕሬዝደንት ኢሳያስ አፈወርቂ ምዕራባውያኑ ይቆጡ ወይንም ይደሰቱ የሚሞቅ የሚበርዳቸው ሰው አይደሉም።
የሱዳን የእርስ በርስ ጦርነት ቀስ በቀስ የቀጠናው ፖለቲካ አዲስ የኃይል አሰላለፍ ይዞ እንዲወጣ እያደረገው ይገኛል። ኢራን ከጀነራል አብዱልፈታህ አልቡርሃን ጎን በመቆም ለጀነራሉ ተተኳሾችንና ድሮኖችን ሳይቀር እያቀረበች በመሆኑ ከቅርብ ጊዜያት ወዲህ እየወጡ ያሉት መረጃዎች ይህን የሚያሳዩ ናቸው። አሁን መሐመድ ሐምዳን ዳጋሎን በመደገፍ ረገድ ሙጭጭ ብላ የቀረችው የተባበሩት አረብ ኤምሬቶች ናት። አሁን የሩሲያ ሱዳን ስምምነት በአጭር ጊዜ ተግባራዊ ሆኖ ሩሲያ ለሱዳኑ ጀነራል አብዱልፋታህ አልቡርሃን የጦር መሳሪያ የምታቀርብ ከሆነ በማያጠራጥር አኳኋን የሱዳን የእርስ በርስ ጦርነት የአሸናፊነት የኃይል ሚዛን ወደ እኚህ የጦር መሪ እንደሚዞር ብዙዎች እየተናገሩ ነው። ሩሲያ የጦር ድጋፏን የምትሰጠው ብሔራዊ ጥቅሟን አስልታ ነው። ይህ ከሩሲያ በተጨማሪ ሌሎች ሀገራትን ጭምር የሚመለከት ነው። ጥቅሙን ሳያሰላ በአንድ ሀገር የውስጥ ጉዳይ ዘው የሚል የትኛውም መንግስት የለም። ታዲያ በአሁኑ ሰዓት ሩሲያ በጥብቅ የምትፈልገው ፖርት ሱዳን የተቆጣጠሩት ጀነራል ዳጋሎ ሳይሆኑ ጀነራል አብዱል ፋታህ አልቡርሃን መሆናቸውን ነው። ከዚህ በተጨማሪ መሐመድ ሐምዳን ዳጋሎ እንደ አማጺ፣ አብዱል ፋታህ አልቡርሃን ደግሞ እንደ ሀገሪቱ መሪ እየተቆጠሩ ነው። በዚህም ዓለም አቀፋዊ ተቀባይነታቸው ሻል ብሎ ይታያል። መሪ ያለ ማንም ከአማጺ ጋር ስምምነትን መፈራረም ላይፈልግ ይችላል። በእርግጥ ይህ በአንዳንድ አኳኋን ሊቀየር ይችላል። ከመደበኛው ወይንም ከማዕከላዊ መንግስት ጋር የጥቅም ግጭት ውስጥ የገቡ ወይንም ስምምነት የራቃቸው ኃይላት በጎን ከአማጺ ኃይላት ጋር ስምምነት፣ ህብረት ሊፈጥሩ ይችላሉ። የሆነ ሆኖ ሩሲያ የወርቅ ጥቅሟን አሳዳ ስትጨርስ ፊቷን ከአንደኛው የጦር መሪ ወደ ሌላኛው አዙራለች ተብሏል። በፖለቲካ ዘላቂ ወዳጅ ወይንም ዘላቂ ጠላት የሚባል ነገር የለም፣ ዘላቂ ጥቅም እንጂ። በእርግጥም አሁን ኢራንና ሩሲያ አብዱል ፋታህ አልቡርሃንን ለማገዝ መነሳታቸው ለሌላኛው ተፋላሚ መሐመድ ሐምዳን ዳጋሎ እጅግ ከባድ የሚባል ወታደራዊ ኪሳራ ነው። አሜሪካ መራሹ ምዕራቡ ዓለም ለዚሁ ጀነራል ድጋፍ የለውም። በጦርነቱ መሃል በሱዳን ከባድ የሆነ ሰብአዊ መብት ጥሰትን ይፈጽማል በማለት አሜሪካና አጋሮቿ በመሐመድ ሐምዳን ዳጋሎ ጦርና አመራሮች ላይ ማዕቀብ ጥለዋል። እነዚህ ሁናቴዎች ሲታዩ አብዱል ፋታህ አልቡርሃን የቱንም ያህል የሩሲያንና የኢራንን ድጋፍ ቢያገኙ በአሜሪካ በኩል የእርሳቸውን ተፋላሚ ዳጋሎን የመደገፍ ፍላጎት ይኖራታል ተብሎ አይታሰብም። ያም ሆኖ የአሜሪካ የምንጊዜም ባለጋራ ተደርጋ የምትቆጠሯ ሩሲያን አብዱል ፋታህ አልቡርሃንን ወደ ቀይ ባህር፣ የአፍሪቃ ቀንድና ምስራቅ አፍሪቃ ስበው ያመጡ ነው። ኢራንም ብትሆን ቀደም ብላ ከጀነራሉ ጋር እጅና ጓንት ከሆነች ዋል አድር ብላለች። እዚህ ላይ የምትደመረው ኤርትራ ናት። የኤርትራና ኢራን ግንኙነት የሰመረና በመፈላለግ ላይ የተመሰረተ ነው ባይባልም በሩሲያ አስተባባሪነት ሁለቱ ሀገራት የአዲሱ ቀጠናዊ የኃይል አሰላለፍ አንድ አካል አንድ አምሳል መሆናቸው አይቀሬ ነው። ፕሬዚደንት ኢሳያስ አሁን ደቡብ ኮሪያ ናቸው። ከሱዳኑ የሩሲያ የአሁኑ አዲስ ግንኙነት ቀደም ብሎ ፕሬዚደንቱ በሩሲያም ብሎም በምጽዋና አስመራ ከፑቲን መልእክተኞች ጋር መክረዋል። ምክክሩ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እስከ ሀገሪቱ ከፍተኛ ወታደራዊ አመራሮች ድረስ የዘለቀ ነው። የሩሲያ የጦር መርከብ ሻፖሽኒኮቭ ከአንድ ወር ግድም በፊት መልህቋን ምጽዋ ወደብ ላይ ከጣለች በኋላ ከፑቲን ከፍተኛ ወታደራዊ አመራሮች መካከል አንዱ የሆኑት የሩሲያ ባህር ኃይል ምክትል ዋና አዛዥ አድሚራል ቭላዲሚር ካስቶኖቭ ምጽዋ ላይ ከኤርትራ ከፍተኛ የጦር አመራሮች ጋር ቁጭ ብለው መምከራቸው ይታወሳል። ምክሩም ዝክሩም ሚስጥራዊ ነበረም። አድሚራሉ በጊዜው ምጽዋ የገቡት በርካታ የሩሲያ ወታደራዊ ጠበብቶችን አስከትለው ነው። የኤርትራው የጦር ሹም ጀነራል ፊሊጶስ ወልደ ማርያም ለሩሲያ ወታደራዊ አመራሮች ሞቅ ያለ አቀባበል ከማድረግ ባለፈ ዛሬም ድረስ ይህ ነው ተብሎ ያልተገለጸ ስምምነት አድርገዋል። ፕሬዚደንት ኢሳያስ ቀደም ብለው በሩሲያ ለ2 ጊዜያት ያህል በነበራቸው ቆይታ ቭላዲሚር ፑቲንን ጨምሮ በሞስኮና ሴንት ፒተርስበርግ የመከሩበት ሁናቴ ታይቷል። ምክሩም ፍሬ አፍርቶ ሩሲያ በምጽዋ የራሷን ተግባራዊ ስራ የጀመረች መሆኑ ታውቋል። ምን የሚለው ጉዳይ ግን አሁንም ድረስ በሁለቱ ሀገራት ጥብቅ ሚስጥርነት እንደተያዘ ነው።